በላሽ?
በላው፣ ጠጣው።
እንዴት ነበረ ክትፎ?
በጣም አሪፍ ነበር።
ቆንጆ ነው።
በጣም በጣም።
ወደድሽው?
አዎ፣ በጣም ደስ ይላል።
በጣም በንጹህ ቅቤ ነው የሚሰራው። ምንም በጣም ንጹህ ስጋ ነው። የንቅል ስጋ ተብሎ የክትፎ ስጋ ተመርጦ ነው።
ተመርጦ ነው።
አዎ፣ ማንኛውም ስጋ ለክትፎ አይሆንም።
ምንድን ነው የሚባለው?
ይሄ ንቅል ወይም ታላቅ የታላቅ ስጋ ተብሎ ተመርጦ ነው የሚመጣው።
ተመርጦ ነው።
እሱም ቢሆን እንደው ንቅል ስለሆነ ብቻ ለክትፎ ተብሎ አይደለም። አለው ቀይ ለክትፎ የሚያምር ከዛ ተመርጦ ነው የሚሰራ።
አዎ፣ ያው ቅድም እንዳልነው እዚህ ውስጥ የሚገቡት ግብአቶች፣ ቅመማ ቅመሞቹ፣ ሚጥሚጣው፣ ቅቤው፣ ምኑ በጣም ወሳኝነት አለው።
ሚጥሚጣው ራሱ ትልቅ ድርሻ አለው የራሱ የሆነ ክትፎ ላይ። ሚጥሚጣ ቆንጆ ካልሆነ ቅቤው ማነው ክትፎ ቆንጆ ላይሆን ይችላል። ልክ እንደ ቅቤው ሚጥሚጣም የራሱ የሆነ አስተዋጽኦ አለው።
አስተዋጽኦ አለው። ከጣዕምም በዘለለ ደግሞ ለጤናም እጅግ በጣም የሚስማማ፣ ገብቶም የማይረብሽ፣ ደስ ይላል በጣም። ቡና በቅቤና ያለ ቅቤ ከአንድ ጀበና ማውጣት ይቻላል አይደል?
አዎ፣ ይቻላል።
እንዴት ነው? የተለያዩ ናቸው ጀበናዎቹ? የጀበናው አይነት ይወስናል?
በፍጹም።
እንዴት አንድ ጀበና ውስጥ ቅቤ ገብቶ ተለይቶ መውጣት ይችላል?
ያው እነሱ ሲቀዱ ያውቁታል። ይችላል፣ ይቻላል።
የሚቀዱት ሴቶች። ስለዚህ እነሱ ናቸው የሚለዩት ማለት ነው እንጂ ጀበናው ምንም አስተዋጽኦ የለውም።
ምንም ጀበናው አስተዋጽኦ የለውም።
በጣም ነው የሚገርመው። ግን በቃ ንጹህ ሆኖ ምንም ቅቤ የሌለው ቡና ይቀዳል። ለማይፈልግ ሰው፣ የሚፈልግ ደግሞ በቅቤ በጣም ልዩ ነው።
ምንም ቅቤ ምንም ሳይነካው ሳይሆን
ማለት
የተወሰነ ያው የቅቤ ጣዕም ይኖረዋል።
ይኖረዋል።
ቡና ላይ ስለገባ ያለ ቅቤ ብትቀዳውም የቅቤ ጣዕም ግን ያው መኖሩ አይቀርም። ግን ቅቤ በደንብ ለሚፈልግ ሰው እንደሚፈልግ አድርጋ፣ ቅቤ ለማይፈልግ ሰው እንደማይፈልግ አድርጋ አመጣጥና መቅዳት ትችላለች።
ያብለጫል። ይገርማል በጣም። ያው እንትን የቅቤ ያለው ቡና በደንብ ይታወቃል። ከላይም ስፍፍ ብሎ ይወጣል።
በደንብ።
ያኛው ደግሞ አይኖረውም እንደሱ አይነት ነገር።
አዎ።
በነገራችን ላይ የቡና ዝግጅቱ የሆነ የተለየ ነገር አለው አይደለ? ማለት የአዘገጃጀቱ ይሄ የሚፈለፈለው ነገር ለብቻው ደግሞ እሱም ተቆልቶ ተወቅጦ የሚጨመርበት ነገር አለ አይደለ?
አለ።
ምንድን ነው ስም ላይ የተለየ ስም ምናምን አለ?
ይሄ የሚፈለፈለው ሳይፈለፈል ከሆነ ቡኖ ይሉታል እነሱ።
እሺ።
ቡኖ ይሉታል። ይሄኛው ደግሞ ያው ቀሽር ነው፣ ቀሽር ይባላል።
ቀሽር ነው የሚባለው። ይሄ ዋናው ቡና ማለት ነው።
አዎ። እኛ ከተማ ውስጥ የምንጠቀመው ቀሽር ነው የምንለው።
ቀሽር ነው
ቀሽር ነው የምንለው። ያኛው ደግሞ ሳይፈለፈል ከነገለፈቱ ከሆነ ደግሞ ቡኖ ይሉታል እነሱ እዛ ገጠር።
ለብቻ ለብቻ እሱን ቆልተው ወቅጠው ሁለቱንም ለብቻ ለብቻ አድርገው ከዛ ያፈሉታል።
ከዛ ቀላቅለው ያፈሉታል። ያው ቡና ኢትዮጵያ ውስጥ ያው የተለየ እንትን እንዳለ ሁሉ ጉራጌም ጋር ሀገር እንደዛው ነው።
በደንብ ኢትዮጵያዊነትን የሚወክል ነገር አለ።
ቡና በተለይ ኢትዮጵያዊነትን በጣም
በደንብ ይወክላል። አዎ፣ ማህበራዊ ነገራችንን የምንገልጽበት ነው። ቻይኖች እራት ሲበሉ ነው የሚሰባሰቡት እና የስራም ወሬ ምንም የሚያወሩት ይባላል እና እኛ ሀገር ደግሞ እንደ ኢትዮጵያ ደግሞ ሁላችንም በከተማም በገጠርም ለማንኛውም ጉዳይ ስንገናኝ ቡና እየጠጣን ነው የምንጨዋወተው እና ያው በደንብ ትልቅ ባህላዊ
ቡና ያስተሳስራል። በተለይ በገጠሩ ክፍል ቡና እንትን አለው፣ ልዩ ኃይል አለው፣ ያስተሳስራል። ቡና ሲጠጡ ስለ አካባቢያቸው ያወራሉ። ቡና ሲጠጡ ስለ እርሻቸው ያወራሉ። ሴቶች ስለ ራሳቸው ጉዳይ ያወራሉ። እና ቡና ዝም ብሎ ቡና መጠጣት ሳይሆን በቡና ሰበብ ብዙ የሚደረጉ ነገሮች አሉ። አንዳንዴ ሽምግልናም ሲካሄድ፣ አሁን ጉራጌ ሀገር ሽምግልና ሲካሄድ ሰዎች ቢጣሉ የተጣላ ሰው ለማስታረቅ ወይ ሀዘን ቦታ ቢሆን ቡና ትልቅ እንትን አለው እና እዛ ቡና ላይ ነው ጊዜ የሚኖረው፣ ቡና ለመጠጣት ሲቀመጡ ስለሆነ ለዛ ለቡና ብለው በተቀመጡበት ሰዓት ብዙ ነገራቸው ተወያይተው ችግራቸውን ይፈቱበታል። እና ቡና ዝም ብሎ ቡናነቱ ብቻ ሳይሆን ይሄ ማህበራዊ ትስስሩም ከፍተኛ ነው።
በጣም እንደ ኢትዮጵያ አሁን አሁን ከተማ ላይ ብዙም አይደለም። በእርግጥ በተለይ ኮንዶሚኒየም ቤት ከመጣ በኋላ የቡና መጠራራት የሚባለው ነገር ትንሽ እንትን እያለ እየተቀዘቀዘ መጥቷል እንጂ ይመስለኛል በሁሉም ብሔር ብሔረሰቦች ማህበረሰብ ላይ ትልቅ አስተዋጽኦ ስላለው ቡና በደንብ ከተማ ላይም በደንብ መጥቶ ነበር። ያ እንትን ግን አሁን አሁን ትንሽ እየተቀዛቀዘ ነው።
ከተማም ላይ ለምሳሌ አሁን ቡና እንጠጣ ነው የሚለው ሰው። አሁን ብቻ ሄዶ ቡና ለመጠጣት ከመጠጣት ይልቅ ሁለት ሶስት ሆኖ ማኪያቶም ለመጠጣት ቢፈልግ ወይም ቡና ለመጠጣት ቢፈልግ ኑ ቡና እንጠጣ ማኪያቶን ጠጣ ተብሎ ተጠራርቶ የመሄድ አዝማሚያ በእንትን አለ፣ እንደዛ ነገር አለ እና ትልቅ እንትን ነው የቡና እንትን
ትልቅ ተጽዕኖ ፈጥሮብናል እኛም ላይ ልክ አሁን እንደኛ በዓልን እዚህ መተን እንዳከበር ነው እንደዚህ አይነት ባህላዊ ነገሮችን ቢጎበኙ ሆቴሎችም እንደዚህ አይነት ይዘት ያለውን ነገር ማለት በዚህ በደንብ ማስተዋወቅ ይቻላል።
በጣም።
ቱሪስቶችም ሲመጡ ባህላችንን ነው የሚያዩት። በጣም ደስ የሚል ባህል ነው ያለን እንደ ሀገር ሁላችንም በኢትዮጵያ ሁሉም የየራሱ የሆነ ቁሳቁሱ ቢሆን እንዳልከው ማህበራዊ ስርዓቱ ቢሆን የአመጋገብ፣ የአለባበስ ሁሉም አለው። እያንዳንዱ ነገር መሰረት አለው፣ ትርጉም አለው።
ሁሉም ነገር ትርጉም አለው። ሁሉም ደግሞ ኢትዮጵያ ውስጥ ያለው ብሔር ውስጥ ያሉ በየቦታው የራሱ የሆነ ልዩ ባህል አለ፣ የሚስብ ባህል አለ። ሁሉም ጋር ስትሄጂ የራሱ የሆነ አስደናቂ የሆነ ባህል አለው ሁሉም እና ይሄ ደግሞ ጥሩ ነው።
በጣም የተለያዩ ሀገሮች በስራ ምክንያት ዞር ዞር እንዳልክ ነግረህን ነበር። ያጋጠመክ ነገር ወይም እስኪ ከዚህ ደግሞ ወጣ ስትል ያየከው ያስተዋልከው የተለየ ባህል ካለ ነገር?
ብዙ ገጠመኝ ይኖራል፣ ግን ምናልባት ከዚህ ከበዓል ከዚህ አሁን ካለን ከበዓሉ ጋር ካልሄደ እንጂ አለ። አንድ ጊዜ አንድ ቦታ ስራ ላይ ነኝና በጣም ስራ በዝቷል። እኔ ወጥ ቤት ውስጥ ከወጥ ቤት ሰራተኞች ጋር እሰራለሁ። የወጥ ቤት ስራ ልብስ ለብሼ ስሰራ ኃይለኛ ስራ ነው እና አልቦኛል፣ ሙቀት አለ በጣም እንትን እና ሰው ይፈልጋል ተባልኩኝ። አይ ስራ ላይ ነኝ። አይ እሱ ካልመጣ አለ፣ ስራ አስኪያጁ ካልመጣ ብሏል አለ። ኧረ ስራ ላይ ነኝ እባክህ ብለው በፍጹም ልጁ በቃ እሱ ነው እሱ ጥራልኝ ብሎኛል አለ። ከዛ ያን የለበስኩት ቀየርኩና ታጥቤ እጄ ፊቴ ታጥቤ ይፈልግሃል የተባልኩበት ሰውዬ ጋር ስሄድ አንድ ቀይ ወጥ አምጣልኝ አለኝ። ምንም ማረሳው ማለት ነው። ከዛ በጣም ገረመኝ። ምክንያቱም በጣም ስራ ላይ ነኝ፣ ሌላ ነው ወይ ከሆነ ከመስሪያ ቤት የመጣ ሰው መስሎኛል፣ ወይ ከዚህ ከመንግስታዊ ቢሮ የመጣ መስሎኛል እኔ፣ ወይ ደግሞ የሆነ ትልቅ ጉዳይ ያለው ሰው መስሎኛል እኔ። እና ከዛ ተነስቼ ስሄድ ቶሎ በል አንድ ቀይ ወጥ አምጣልኝ አለኝ። ስለዚህ ማድረግ የነበረብኝ ያንን ቀይ ወጥ ማምጣት ነበረና አምጥቼ ሰጠሁት። እና ተመልሼ kitchen ልብስ ለብሼ እንደገና ጀምሮ እሱ አልረሳም።
እና ጥሩልኝ ብሎ ነው ደግሞ ያስጠራክ?
አዎ በጣም በተደጋጋሚ ያስጠራኝ። በጣም ትፈልጋለህ ተብዬ ነው፣ እንግዳ ይፈልግሃል ና ተብዬ ነው እንግዲህ እንትን ያልኩት።
እዚህ ክፍለ ሀገር ሀረር ነው።
ሀረር፣
ደስ ይላል በጣም የሚገርም አጋጣሚ ነው። መጨረሻ ቀረ የምትለውና ማስተላለፍ የምትፈልገው መልእክት ካለ?
እኔ የማስተላልፈው ነገር የወህሚያ የጉራጌ ባህል ማዕከል እና ክትፎ ቤት አዲስ አበባ ላሉ ክትፎ ቤቶች በሙሉ ምሳሌ መሆን የሚችል፣ ሲጀመር እንደዚህ ባህላዊ አይነት እንደዚህ ባህላዊ በጠበቀ ባህሉን በጠበቀ ሁኔታ ለመጀመሪያ ጊዜ ሰርቶ ያሳየው ወህሚያ ነው። ወህሚያ ክትፎ። ከዛ በኋላ ነው ብዙ ቤቶች ከዛ በመነሳት ብዙ ቤቶች ተከፍተዋል። ግን ይሄ ከምግብ ቤትነቱ ባለፈ የራሱ የሆነ ትውፊት የራሱ የሆነ ታሪክ ይዞ የመጣ ነገር ነው። ቤቱ ካመሰራረቱ ጀምሮ ካጀማመሩም ጀምሮ እንደገናም ደግሞ አሁን ካለው ይዘትም አኳያ ባህልን ከማስተዋወቅ አኳያ ከቱሪዝምም የኢትዮጵያ ባህላዊ እሴቶች አንዱ፣ ብዙዎቹ የኢትዮጵያ ብሔር ብሔረሰቦች የራሳቸው የሆነ ባህል አላቸው። ቅድም እንዳወራ ነው በጣም ደስ የሚል ትልልቅ ባህሎች፣ ያልተነኩ ያልተበረዙ የራሳቸው የሆነ ባህል አላቸው ሁሉም ማህበረሰቦች። እና ከዚህ ማህበረሰቦች ባህሎች ውስጥ አንዱ ይሄ የጉራጌ ባህል ነው። እና ይሄ የጉራጌ ባህል ለኢትዮጵያ ሕዝብ ለማስተዋወቅ፣ ከኢትዮጵያም ባለፈ በዓለም አቀፍም ደረጃ ለማስተዋወቅ ወህሚያ ትልቅ አስተዋጽኦ አድርጓል። ወህሚያ ከክትፎ ቤትነቱ ባለፈ በሀገሪቱ ላይ ማህበራዊ፣ ፖለቲካዊ፣ ሀገራዊ ግዴታዎችን በመወጣት ገጠር ትምህርት ቤት እስከ መክፈት ድረስ፣ በተለይ ባለቤትየዋ ወይዘሮ ዘነበች ታደሰ በተወለደችበት አካባቢ ትምህርት ቤት አልነበረም። ትምህርት ቤት ከፍታ፣ ድልድይ አሰርታ ብዙ አስተዋጽኦ በወህሚያ ስም አድርጋለች፣ እያደረገች ነው። ከዛም ባለፈ እዚህ በብዙ ማህበራዊ ጉዳዮች ላይ አቅመ ደካሞችን በመርዳት፣ አገራዊ ግዴታዎችን በመወጣት የራሱ የሆነ አስተዋጽኦ እያደረገ ያለ ነው። እና አሁንም ደግሞ ከዚህ በተሻለ ትልቅ ራዕይ አለ። ከዚህ በተሻለ ለማስተዋወቅ፣ ከዚህ በተሻለ ለመስራት ትልቅ አስተዋጽኦ አለ። ብዙ ጊዜ ንግድ ሲባል ሰው አንዳንድ ሰው የሚመስለው ግለሰብ ነው የሚመስለው። በቃ ግለሰብ ብቻ የሚጠቀምበት፣ ባለቤት ብቻ የሚጠቀምበት አድርጎ ነው የሚወስደው እና ግን አይደለም። አሁን በዚህ ቤት ውስጥ ቢያንስ ቢያንስ ከ15 በላይ ሰራተኛ እስከ 20 ሰራተኛ አለ። በዛ ሰራተኛ ዙሪያ ቢያንስ ቢያንስ ልጅ ያለው አለ፣ ባለትዳር ባልና ሚስት አለ፣ ወንድምና እህት አለ እና ብዙ ሰው አቅፎ ነው የሚጓዘው እና ለሁሉም የሚተርፍ ነው። ባለቤትነቱ የሁሉም ነው። ስሙ የአንድ ሰው ይሁን እንጂ ባለቤትነቱ የስራው ባለቤት ሁሉም ሰው ነው እና ይሄ ማወቅ ያስፈልጋል። ትልቅ አስተዋጽኦ በሀገሪቱ ትልቅ አስተዋጽኦ እያደረገ ነው። በመንግስትም በዓለም አቀፍም ደረጃ ትልቅ እውቅና ያገኘ ድርጅት እየሆነ የመጣ ድርጅት ነው። ከዛ ውጭ ያው ባህልን ማስፋፋት ማስተዋወቅ ትልቁ ዓላማችን እሱ ነው። ሌላው ያው እንግዲህ ብዙ የምናገረው ነገር ባይኖርም ወይዘሮ ዘነበች ታደሰ ልትመሰገን ይህን በማሰባ ብዙ ጉልበቷን፣ እውቀቷን፣ ገንዘቧን ነው invest ያደረገችው። እሷ ነች ትልቁ እንትኑ የመጀመሪያ ሴት የመጀመሪያውም እሷ ነች እና ይሄ ትልቅ ነገር ነው ብዬ ማለት እፈልጋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። በዓልን እንግዲህ በዚህ በዩህሚያ ክትፎ ቤት 22 በሚገኘው እጅግ በጣም ድምቅ ባለ መልኩ አክብረነዋል። በጣም ደስ የሚል ድባብ አለው። እንዳልኩት ባህላዊ የሆነውን ነገር traditional የሆነውን ነገር ሲያይ የሆነ የመነቃቃት እና የሆነ አይነት ስሜት የመሰማት ሁላችንም አለብን። ከተማም ተወልደን ብናድግ ገጠርም ቢሆን ሁሉም ሰው እንደዚህ አይነት ነገር ሲያይ ውስጡ ይነቃቃል፣ መንፈሱ ይታደሳልና በጣም ደስ የሚል ነገር አለው እና በዚህ አጋጣሚ ሁሉም ብሔር ብሔረሰቦች ባህላቸውን ጠብቀው በደንብ ቢያስተዋውቁና ኢትዮጵያን እንደ ኢትዮጵያ አንድ አድርገን አጉልተን ማሳየት ብንችል እላለሁ። በጣም እናመሰግናለን ስለነበረው መስተንግዶ፣ ስለ ምግቡ፣ ስለ ቡናው፣ ስለ ሁሉም በጣም እናመሰግናለን። በመጨረሻ ግን እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድል ልስጥ።
ለመላው የክርስቲያኖች እንደዚሁም ደግሞ የኢትዮጵያ ሕዝብ፣ ጓደኞቼ፣ ቤተሰቦቼ፣ ወንድም እህቶቼ፣ እናንተም የኢትዮጵያ ሕዝብም እንኳን ለትንሣኤ ለብርሃነ መስቀሉ አደረሳችሁ።
እንኳን አብሮ አደረሰን።
አመሰግናለሁ።
እኛም በጣም እናመሰግናለን። ውድ የሁበር ኢትዮጵያ YouTube channel ቤተሰቦቻችን፣ እንግዲህ እንደተመለከታችሁት ፕሮግራማችን እጅግ በጣም አዝናኝና ደስ የሚል ነበረ። ይህምያ ማለት እንግዲህ በዓል ማለት መሆኑን ሰምታችኋል። ያው እኛም እንግዲህ በዓላችንን በዩህሚያ ክትፎ ቤት አሳልፈናል ማለት ነው። ሁልጊዜ በዓል በዓል በሚመስለው ቤት እንግዲህ እዚህ መታችሁ መመገብ ከፈለጋችሁ የሁበር ኢትዮጵያ ፈጣን የትራንስፖርት አገልግሎት ከች ያደርጋችኋል ማለት ነው። እንደዚሁም ደግሞ በያላችሁበት ቦታ ላይ የምትፈልጉትን አይነት ምግብ አዛችሁም ለመመገብ ደግሞ በሁበር ኢትዮጵያ የ food delivery መጠቀም ትችላላችሁ። ስለዚህ ከእናንተ የሚጠበቀው የሁበር ኢትዮጵያን application ከ Play Store ላይ ማውረድ ብቻ ነው። ለዛሬ የነበረን ፕሮግራም እንግዲህ የተከታተላችሁትን ይመስል ነበር። በጣም እንደወደዳችሁት እንደተዝናናችሁበት ተስፋ እናደርጋለን። ፕሮግራማችን ከተመቻችሁ like ማድረግ እንዳትረሱ፣ እንደዚሁም ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑን። የተለያዩ አዳዲስ ቪዲዮዎች ደግሞ ቶሎ እንዲደርሷችሁ የደውል ምልክቷን መጫንም እንዳትረሱ። ሀሳብ አስተያየት ካላችሁም በ comment section ኣችን ላይ አስቀምጡልን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም በዓል ይሆንላችሁ።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ የሚላችሁ ሕይወታችንን የበለጠ ቀላል ለማድረግ የመጣው ሁበር ነው። በእያንዳንዱ አሽርፍራፊ ሰከንድ የሚያስፈልጋቸውን መድኃኒት ባለማግኘታቸው ውድ ሕይወታቸውንና አካላቸውን የሚያጡ ብዙዎች ናቸው። ይህ ኋላ ቀርነት ይበቃል። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት የታክሲ፣ የዕቃ ጭነት ካሉበት ሆነው ምግብ፣ መድኃኒትና አስቤዛውን አዘው ከፍለው ጊዜውን፣ ጉልበቶንና ገንዘቦን በአግባቡ እንዲያስተዳድሩ ከጎኖ መሆኑን ሲገልጽ በደስታ ነው። በአዲሱ ዓመት ያሉትን የተሽከርካሪ አይነት ይዘው አብረውት እንዲሰሩም ይጋብዞታል። ለታክሲና የጭነት አገልግሎት ፈላጊዎች በነፃ ወደ 7050 ይደውሉ። መተግበሪያውን አሁኑኑ ያውርዱ። በመላው ሀገሪቱ ይሰራል። ሁበር ይለያል፣ ህይወቶን ያቀላል። መልካም አዲስ ዓመት።